ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን አሪዛ ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አሪዛንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። አብራችሁን ቆዩ። አሊ ሪዛ ሀሊዴን ቤተሰቦቹ ጋር ካደረሳት በኋላ ወደ ሙዛፈር ጋር ሄዷል። ሙዛፈርም ይናገራል፣ ተመልከተኝ፣ አሁን ከስራዬ የምታደናቅፈኝ ከሆነ አንተንም ሆነ ሀሽሜትን በጭራሽ አላውቃችሁም። ነገር ግን ሙዛፈር እዚህ ጋር ቁጭ ብሎ ማውራት ሁሉም ነገር ቀላል ነው። እኛ ግን ሜዳው ውስጥ ነው ያለነው። ነገር ግን እኔ ካልደገፍኩህ ሜዳው ውስጥ መግባት አትችልም። ስለዚህ ትደግፈኛለህ ብዬ እጠብቃለሁ። አሊ ሪዛ ራስ ላይ ማተኮር አለብህ። በጠባብ መስኮት እየተመለከትክ ነው ያለው። ካቢርን መያዝ ደግሞ የኛ ድርሻ ነው። ለዚህም እኮ ነው ሀሽሜትን እንዳትከታተለው ያደረግኩህ። ሀሽሜት አጋን እንደተከተልከው ካወቀ ያ ሰውዬ ወዲያውኑ ያጠፈው ነበረ። አሊ ሪዛም ስልኩን ወጣ አድርጎ ፎቶ እያሳየው ይናገራል። ለዚህ ሰውዬ ምስጋና ይግባው። ንገረኝ እስኪ አሊ ሪዛ፣ ይሄ ሰውዬ ግን ማን እንደሆነ ታውቃለህ? የካቢር ወንድም ነው። ወንድሙ ደግሞ እስር ቤት በስብሷል። እናም እሱን የምትሰጠኝ ከሆነ ወደ ካቢር ጋር ትደርሳለህ። ነገር ግን አሊ ሪዛ ያልተሟላ መረጃ ነው የደረሰህ። ይሄ ሰውዬ ሁዘይፋ ይባላል። ሁሉንም የመዋቅር ዝርዝሮች እሱ ነው የሚቆጣጠራቸው። ከዚህ በፊትም ይሄ ሰውዬ ከባድ ሁኔታ ላይ ነበረ። ነገር ግን አንተ አሁን ይሄንን ሰውዬ ከእስር ቤት አስወጣለሁ እያልክ ነው ያለው። ይሄ ነገር ምን ሊያስከትልብህ እንደሚችል በጭራሽ አታውቅም። አሊ ሪዛም ይጠይቃል። ይሄ ሰውዬ በእስር ቤት ውስጥ ምን ያህል ጊዜ ነው የቆየው? ለ2 ዓመታት ነው የቆየው። ንገረኝ እስኪ ለ2 ዓመታት ከዚህ ሰውዬ ምን ተማርክ? ምን ለማድረግ እየሞከርክ ነው ያለው አሊ ሪዛ? እኔ የሐሽሜት ጉርካንን ህይወት ለማዳን እየሞከርኩኝ ነው። አንተ ደግሞ ካቢርን ለመያዝ ከዚህ የተሻለ እድል አታገኝም። በመጀመሪያ ሰውየውን በሐሽሜት እንለውጠዋለን። ይኸውልህ አንተ ልጅ ተመልከተኝ፣ ስህተት የሚፈጠር ከሆነ እኛም እንጠፋለን። ነገር ግን እንደዛ አይሆንም። በጭራሽ ስህተት አይፈጠርም። በሌላ በኩል ሐሽሜት አጋ የተሰጠው ክፍል ውስጥ ምግብ እየበላ ነው። ካቢርም በሩን ከፈት እያደረገ ወደ ውስጥ ይገባል። ካቢር ወደ ሐሽሜት ተጠግቶም ይናገራል። ቆንጆ ነው፣ በደንብ አድርገህ ብላ ብላ። ንገረኝ እስኪ ያንተ ሰዎች ወንድሜን ያመጡልኛል፣ ታምናቸዋለህ? ሐሽሜትም ይናገራል። እኔ የማምነው ሰው አለ፣ አንተ ደግሞ እሱን አታውቀውም እያለ ሐሽሜት ምግቡን ይመገባል። ሐሽሜት መናገሩን ይቀጥላል። ወንድሜ ለ2 ዓመታት ታስሯል ብለሃል። ታዲያ ለምንድን ነው ከዚህ ሁሉ ዓመት በኋላ እርምጃ መውሰድ የፈለግከው? የምትፈራው ነገር አለ? ካቢርም የዚህን ጊዜ ስለናፈቀኝ ነው ብሎ መለሰ። ያንተ ታናሽ ነበር አይደል? እሱንም ትናፍቀዋለህ፣ እርግጠኛ ነኝ ትናፍቀዋለህ እያለም ይናገራል። ካቢርም ዝም ብሎ እየተመለከተው ነው። ለማንኛውም ይመጣልሃል፣ ነገር ግን ትወደዋለህ እያለም በሚናገርበት ጊዜ ካቢር ዝም ብሎ ሲያዳምጠው ከቆየ በኋላ ይናገራል። ሚስትና ልጆች ናፍቀውሃል እንዴ? ሐሽሜትም የዚህን ጊዜ ሊጎርሰው ያለውን ምግብ ቁጭ እያደረገው ተስተካክሎ ይቀመጣል። ንገረኝ እስኪ አሁን የትኛው ይሻላል? ያንተ ሰው የኔን ወንድም ወደዚህ የሚያመጣው ከሆነ አንተ ደግሞ ከሴት ልጅ ጋር ትገናኛለህ። ይሄንን ነገር ደግሞ ሰዎችህ ማድረግ ካልቻሉ አንተ ደግሞ በተቃራኒው ወደ ሌላኛው ዓለም ሄደህ ከሚስትና ከልጅ ጋር ትገናኛለህ። እዛ ደግሞ ምንም ችግር አይኖርም፣ ጸጥ ያለ ቦታ ነው። ነገር ግን አንተ ብቻ ሄደህ አታበቃም። ሴት ልጅህንም ቢሆን እልካታለሁ። አንድ ላይ ተሰብስባችሁ እዛ ትቀመጣላችሁ። አሽሜትም አንገቱን አቀርቅሮ እየተመለከተው ነው። እዛ በፍቅር ከቤተሰቦች ጋር አንድ ላይ ትኖራለህ እያለ ካቢር ክትክት እያለ ይስቃል። በሌላ በኩል ከስራ ባልደረቦቹ ጋር ተሰብስቦ ጋሊፕ ይናገራል። ካቢር የመደራደር ሀሳብ ያለው አይመስለኝም። ጦርነት ለመጀመር የቆረጠ ይመስለኛል። አንድ ባንድ ሊያጠፋን ይሞክራል። እኛ ሰላም መሆን ከፈለግን እሱ ደግሞ ከወንድሙ ጋር መገናኘት አለበት። ሸህሚዝም ይናገራል። ወንድሜ ጋሊፕ ትክክል ነው። እንደዚህ አይነት እቅድ አቅዷል። ነገር ግን ያንን ሰውዬ እንዴት አድርገን ነው ልንቋቋመው የምንችለው? ከካቢር ጋር ላለመዋጋት ምንድን ነው የምናደርገው? የሆነ ነገር ማድረግ አለብን። የዚህን ጊዜ ሚታትና ፉአት እርስ በርሳቸው ተያዩ። ሚታትም መናገሩን ይጀምራል። ምናልባት ከመጀመሪያው ጀምሮ መሳሪያዎቹን ያፈነደው ካቢር ቢሆንስ? ሸሚዝም ይጠይቀዋል። ንገረኝ እስኪ ሚታት፣ የምታውቀው ነገር አለ እንዴ? ምናልባትም መጋዘናችንን ለማጥቃት ምን ያህል ሰዎች ያስፈልጋሉ? ከተፈጠረው ነገር በኋላ ወዲያውኑ ካቢር ወደ ሐሽሜት ጋር ደወለለትና አናገረው። ሐሽሜትም በተመሳሳይ ወደዛ ሄደ። ከዛም ሰውየው ከኛ 50 ሚሊዮን ዶላር እንደሚጠበቅ አወቀ። ያ ሰውየው ወንድሙ ደግሞ ከእስር ቤት እንዲወጣለት ፈለገ። ንገሩኝ እስኪ ጓደኞቼ፣ እና ይሄ ነገር በአጋጣሚ ነው ብላችሁ ታስባላችሁ? ነገር ግን ሰውየው ያለበትን ቦታ አላውቀውም እያለም ጋሊፕ ይናገራል። ነገር ግን ያንን ሰውዬ ሰረቅ ነው እኛ መሆናችንን ቢያውቅስ? እንደማስበው ከሆነ ይሄ ነገር የማይሆን ነው እየተባባሉ በሚነጋገሩበት ጊዜ የሚታት ሚስት ወደ እነሱ ጋር ትመጣለች። ሚታትም እየደነገጠ ይናገራል። ውዴ ስብሰባ ላይ ነን። ነገር ግን የሚታት ሚስት ከፊት ለፊታቸው ቆማ ትናገራለች። ለሁላችሁም የሆነ ነገር መናገር እፈልጋለሁ። እዚህ እንዳይጥ ተጣብቀን ከመቆየት ይልቅ ለምን ወጥታችሁ እንደ ወንድ አትዋጉም?
ሚታትም እየደነገጠ ይናገራል። ሜሊክ እያለ በግንባሩ ቢቆጣትም ሜሊክ ግን በጭራሽ መናገሯን አላቆመችም። እኛ ምንም ነገር ቢደርስብን በራሳችን ክፋት ነው። ነገር ግን እናንተ ምን እያደረጋችሁ ነው ያላችሁት? ሚታት በሚስቱ ላይ በጣም እየተናደደባት ነው። ሸሚዝም የዚህን ጊዜ ይናገራል። ወይዘሮ ሜሊክ በጣም ጥሩ ነገር ተናግረሻል። ነገር ግን ለእኛ እንደዚህ አይነት ቃላት አይገባንም። ነገር ግን ሸህሚዝ ተጨማሪ የምናገረው ነገር አለኝ። እስኪ ሁላችሁም ሀሽሜት አጋን ተመልከቱት። እናንተ ጅራታችሁን ተሸክማችሁ እዚህ ቁጭ ብላችኋል እያለች በምትናገርበት ጊዜም ፏት በንዴት ይመለከታታል። ሁላችሁም ፈሪና ተቀማጮች ናችሁ። እሱን ተመልከቱት። ያለማንም አጋዥነትና ያለምንም ማመንታት ወደዛ ሄዷል። ወደ ጠላቱ ጋር በድፍረት ሄደ። እሱ አሁን እዛ ሄዶ ቢሞትም እንኳ በክብር ይሞታል። ከተመለሰ ደግሞ እንደ ጀግና ይመለሳል። ውድ ጊዜያችሁንና ስብሰባችሁን ስላቋረጥኳችሁ ይቅርታ አድርጉልኝ ብላ ተናግራ ሜሊክ ሁሉንም ገላምጣቸው ትሄዳለች። በሌላ በኩል ሜሊክ እንደተመለሰች ጓደኛዋ ትናገራለች። የእውነት ወይዘሮ ሜሊክ ድፍረትሽን ሳላደንቅ አላልፍም። በመካከላቸው ለመቆም በጭራሽ አልፈራሽም። ልክ ነሽ። እኔ ምን ማድረግ እንዳለብኝ በደንብ አውቃለሁ። አንዳንድ ወጣቶች በወጣትነታቸው ዝናን ለማግኘት ጥይት ፊት ይቆማሉ። ከዛ በኋላም ሀብትና ዝናን ያገኛሉ። እናም አሁን ጥሩ ጥሩ ወንበሮች ላይ ተቀምጠዋል። ውድ ልብሶችንና ቆንጆ ሴቶችንም ያገኛሉ። ያለፉበትንም ይረሳሉ። ራሳቸውንም ጀግና ነጋዴ ብለው ማሰብ ይጀምራሉ። እናም እነዛን ሰዎች ከየት እንደመጡና ማን እንደሆኑ ማስታወስ አለብን፣ ግድ ነው። ዳሪያም ይሄንን ነገር እያዳመጠች ነው። በሌላ በኩል አሊሪዛና ቡራክ በተመሳሳይ ሰዓት ቤት ደረሱ። አሊሪዛም ከመኪናው ሲወርድ ቡራክ ይናገራል። በተሎ እንዲሻልህ እመኝልሃለሁ። አሊሪዛም ይናገራል። ሀሽሜታ ጋር ለማዳን እየሞከርን ያለ ነው። አሁን ጊዜው ስላልሆነ ይሄንን ነገር መዝለል አለብን። ነገር ግን ይሄንን ነገር የረሳሁት እንዳይመስልህ ብሎ ተናግሮ አሊሪዛ ለመሄድ በሚሞክርበት ጊዜ ቡራክ ይናገራል። ሀሊዴ የት ነው ያለችው? ነገር ግን ሀሊዴ አንተ ጉዳይ አይደለችም። አንተ በጣም ብዙ ስራዎች አሉብህ። የራስህን ስራ ስራ፣ እሷን እኔ እጠብቃታለሁ ብሎ ተናግሮም አሊሪዛ ይሄዳል። ቡራክም እየተናደደ ወንድምህን እንደምትጠብቅ ማለት ነው እያለም ቡራክ ይናገራል። አሊሪዛም እየተናደደ ቆም ይላል። አሊሪዛም ትንሽ ቆም ካለ በኋላ በንዴት ወደ ቡራክ ጋር ተጠግቶ ጉሮሮውን እንቅ ያደርገዋል። የቡራክ ጠባቂዎች በሙሉ ዙሪያውን የከበቡት አሊሪዛ ላይ ሽጉጣቸውን ደቀኑ። አሊሪዛም እንቅ አድርጎት ቡራክ ጭንቅላት ላይ ሽጉጥ እንደደቀነበት ነው። ቡራክም አንገቱ ስለታነቀ መተንፈስ እያቃተው ነው። አሊሪዛ ይናገራል። ጭንቅላትህን ብዬ እገልሃለሁ፣ ከዛም በኋላ ጭንቅላቴ ሰላም አግኝቶ ሞታለሁ። ቡራክም ይሄንን ሲናገረው እየሳቀ ነው። ይኸውልህ ትዕግስቴን አትፈታተነው አንተ የተረገምክ። ይህንን ሽጉጥ የምተኩሰው ከሆነ አንተ ላይ የሐሽሜት አጋ ህይወት ሰላም አይሆንም። ስለዚህ ትንሽ ተጨማሪ ጊዜ እሰጥሃለሁ ብሎ ተናግሮ ቡራክን ለቀቅ እያደረገው ከቡራክ የወሰደውንም ሽጉጥ አጠገቡ ላይ ወርወር እያደረገለት ይሄዳል። ነገር ግን የቡራክ ሰዎች ከአሊሪዛ ላይ ሽጉጣቸውን አላነሱም። ቡራክም አሊሪዛ ወደ ውስጥ ከገባ በኋላ እየጮኸ ወደ ውስጥ ይገባል። ጥበቃዎቹም መሳሪያቸውን አውርደዋል። በመጨረሻም አሊሪዛ ወደ ውስጥ ገብቶ ፊት ለፊታቸው ቆሞ እየተናገረ ነው። ሐሽሜት አጋ ከላከው ቪዲዮ በተጨማሪ ሌላም መረጃ አለ። እናንተ የምትፈቅዱልኝ ከሆነ ያንን ሰውዬ እኔ ከእስር ቤት አስመልጠዋለሁ። ጋሊፕም ይናገራል። አንተ ግን የእውነትህን ነው እየተናገርክ ያለው? ያንን ሰው ሁላችንም ቢሆን እንወደዋለን። አንዲትን ሙሽራ ከሰርግ ቤት እንደማስመለጥ ያህል እኮ ቀላል አደረግከው። ከመቶ አንድ እድል ቢኖር እንኳን ይሄንን ነገር እኔ መጋፈጥ እፈልጋለሁ እያልኳችሁ ነው ያለሁት እያለም አሊሪዛ ይናገራል። ሚታትም የዚህን ጊዜ አደጋ የምትለው የእኛን ህይወት ማለት ነው? እናም እያልከን ያለው ይሄ ሁሉ ሰው ህይወቱን ላንተ እንዲተወው ነው? ንገረኝ እስኪ ስንት ጊዜ ከእስር ቤት ሰዎችን አግተህ ታውቃለህ? እናም ይሄንን ነገር በልበ ሙሉነት እየተናገርክ ነው ያለው እያለ በሚናገረው ጊዜ ቡራክ ደስ እያለው ፈገግ ይላል። ሻሚዝም የዚህን ጊዜ ይናገራል። ወንድሜ ሚታት ዝም በል፣ እንዴት እንደሚያደርገው ልጁ ያስረዳን። አሊሪዛም ማስረዳቱን ጀመረ። በመጀመሪያ ካቢር ስለዚህ ነገር ያናግረዋል። ልጁ ፍርድ ቤት መቅረብ እፈልጋለሁ፣ አንድ ባንድ እናዘዛለሁ ብሎ ይናገራል። እነሱ ደግሞ ወደ ፍርድ ቤት ሲልኩት እኔ መንገድ ላይ ጠብቅና ልጁን እሰርቀዋለሁ ማለት ነው። ሚታትም ይናገራል። ነገር ግን ለሰውየው እንደዚህ አይነት እቅድ እንዳወጣን ማንም ይነግረው። ቡራክም የዚህን ጊዜ ይናገራል። አይ ይሄንን ነገር እኔ እቃወማለሁ፣ ምክንያቱም ማንም ሰው ቢሆን ወንድሙ የመሳሪያ ነጋዴ እንደሆነ ያውቃል። ይሄንን መረጃ ከወንድሙ እንደመጣ ይረዱታል። ፉአትም ይናገራል። ይሄ ነገር ሊሆን ይችላል፣ ነገር ግን የሆነ ችግር ከተፈጠረስ? እንዲህ አይነት ስራ እየሰራን እንደሆነ የሚረዱ ከሆነስ? እኛ ራሳችን በራሳችን ላይ ትልቅ ችግር እናመጣለን። አሊሪዛም ይናገራል። ስለዚህ ነገር አትጨነቅ አቶ ፉአት፣ የካቢር ሰዎች ወደዛ እንደወሰዱን እናስመስላለን። ይሄንን በሚናገርበት ጊዜ ሁሉም በአሊሪዛ ሀሳብ እየተገረሙ እርስ በርሳቸው ይተያያሉ። ነገር ግን ቡራክ በጣም ተናዶበታል። አሊሪዛም ቡራክን ሰረቅ እያደረገ ይመለከተዋል። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው አሪዛ ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን አሪዛንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ።